ሰላም አለይኩም ወራህመቱላሂ ወበረካቱ። ደህና መሻችሁ። አልሐምዱሊላህ። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። ኢንሻአላህ የዛሬው ትምህርታችን የሚሆነው የኑን ሳኪናና የተንዊን አቀራሪ የሆነውን አልኢቅላብ እና አልኢኽፋን በተመለከተ ነው። ባሳለፍነው ትምህርታችን የኑን ሳኪናና የተንዊን አነባበብ የሆኑትን ሁለቱን ማለትም ኢዝሃርና ኢድጋምን በተመለከተ አይተናል። ኑን ሳኪናና ተንዊን ታሪፋቸው ምን እንደሆነ ለማስታወስ ያክል ኑን ሳኪናና ተንዊን፣ ኑን ሳኪና ማለት ምንድን ማለት ነው? ሐረካ የሌላት ኑን ማለት ነው። ተንዊን ማለት ደግሞ ምንድነው? በሁለት ፈትሐ፣ በሁለት ከስራ፣ በሁለት ዶማ አማካኝነት ተወክላ የምትመጣ የሆነች ሱኩን ኑን ማለት ነው። ስለዚህ ሁለቱም ምንድናቸው? ሱኩን የሆኑ ኑን ናቸው ማለት ነው። ስለዚህ ኑን ሳኪና እና ተንዊን በተመለከተ ነው የተነጋገርን ያለ ነው ማለት ነው። እነዚህ ሁለት ኑን ሳኪና እና ተንዊን አራት የሆነ አቀራር ነው ያላቸው ወይም ደግሞ አራት አይነት አቀራር ነው ያላቸው። አንደኛው አቀራራቸው ኢዝሃር ነው፣ ግልጽ ተደርገው ይነበባሉ። ግልጽ ተደርገው የሚነበቡትም ከኑን ሳኪናና ከተንዊን በመቀጠል ስድስቱ ፊደላቶች ሲመጡ ነው። እነሱም ሐምዝ፣ ሀ፣ ዓይን፣ ሐ፣ ገይን እና ኻ ናቸው። እነዚህ ስድስት ፊደላቶች ከ28ቱ ፊደላቶች ውስጥ ማለት ነው። ስድስቱ ፊደላቶች በሚመጡበት ጊዜ ኑን ሳኪናን እና ተንዊንን በሚወጡበት በመውጫ ቦታቸው ያለምንም ተጨማሪ ጉና ግልጽ አድርገን እናነባቸዋለን ማለት ነው። በሁለተኛ ደረጃ ደግሞ ኑን ሳኪናና ተንዊን ተጨፍልቀው የሚነበቡበት ሁኔታ አለ። ኑን ሳኪናና ተንዊን ተጨፍልቀው የሚነበቡበት ሁኔታ ከነዚህ ከሁለቱ ማለትም ከኑን ሳኪናና ከተንዊን በመቀጠል ስድስት ፊደላቶች አሁንም ሲመጡ ነው። እነሱም እነማን ናቸው? የርሙሉን አው የርመሉን፣ ያራ፣ ሚም፣ ላም፣ ዋው፣ ኑን። እነዚህ ስድስት ፊደላቶች በሚመጡበት ጊዜ ከኑን ሳኪናና ከተንዊን በመቀጠል ምን አድርገን እንቀራለን? ጨፍልቀን ነው የምንቀራው ወይም ደግሞ አስገብተን እናነባለን ማለት ነው። ማንን ነው የምናስገባው የምንጨፈልቀው? ኑን ሳኪናን ወይም ደግሞ ተንዊንን ማለት ነው። ኑን ሳኪናና ተንዊንን ወደ የት ነው የምንጨፈልቀው? ወደ ስድስቱ የኢድጋም ፊደላቶች ማለት ነው። ሌላው በተጨማሪ ኢድጋም ላይ ሁለት አይነት የሆነ አጨፈላለቅ ነው ያለው ብለናል። አንደኛው ኢድጋም ቢጉና፣ ሁለተኛው ኢድጋም ቢገይሪ ጉና። በዜማ የመጨፍለቅና ያለ ዜማ የመጨፍለቅ ሁኔታ ነው የሚታየው በኢድጋም ላይ ማለት ነው። በዜማ የሚጨፈለቅ ወይም በጉና የሚጨፈለቁበት ኑን ሳኪናና ተንዊን ከነሱ በመቀጠል አራቱ ፊደላቶች ሲመጡ ነው። የንሙ፣ ያኑን፣ ሚም፣ ዋው ሲመጡ ኑን ሳኪናን ወይም ተንዊንን ወደ እነዚህ አራት ፊደላቶች በዜማ እንጨፈልቃቸዋለን ማለት ነው። ሌላው ሁለተኛው እንደገና ኑን ሳኪናና ተንዊን ወደ ላምና ወደ ራ ወደ ሁለቱ ፊደላቶች ያለ ዜማ ወይም ደግሞ ያለ ጉና እንጨፈልቃቸዋለን ማለት ነው። ስለዚህ ኢድጋም ቢጉና እንለዋለን የመጀመሪያውን፣ ሁለተኛውን ኢድጋም ቢገይሪ ጉና እንለዋለን ማለት ነው። እነዚህ እንግዲህ ባሳለፍነው በሰፊው የተማርናቸው ናቸው። የዛሬው ትምህርታችን የሚሆነው ኑን ሳኪናና ተንዊን የሚገለበጡበት ሁኔታን እና የሚሸሸጉበትን ሁኔታ ነው የምናየው። ሶስተኛው ህግ ምንድነው የሚለው መጽሐፋችንም ላይ አልኢቅላብ ይላል ወይም ደግሞ አልቀልብ። አልኢቅላብ ማለት ምን ማለት ነው? አተሕዊል ወይም ደግሞ ተሕዊሉ ሸይእን ዐን ወጅሂ ይላሉ። አንድን ነገር ፊቱን ማዞር ማለት ነው። ፊቱን ስታዞሩ አንድ ነገር ገለበጥከው ነው የሚባለው ወላ ምንድን ነው? መገልበጥ ይባላል። እናም ታዲያ የኑን ሳኪናን እና ተንዊን ይገለበጣሉ። ይህ የሚገለበጡበት እንደ ተጅዊድ ምሁራኖች ገለጻ ኢቅላብ የሚለውን ኑን ሳኪናና ተንዊንን ከባ በፊት ወደ ሚም መገልበጥ ማለት ነው። ከባ በፊት ወደ ሚም መገልበጥ ማለት ነው። ያኒ ከኑን ሳኪናና ከተንዊን በመቀጠል ባ ፊደል በምትመጣበት ጊዜ ኑን ሳኪናን እና ተንዊንን ወደ ሚም ያኒ ን ማለቱ ይቀርና ም ተብሎ ይቀራል ማለት ነው። ይህ እንዲገለበጡ የሚያደርገው ሰበብ ምንድነው?
ባ ነች። ባ ፊደል ናት። አንድ ፊደል ብቻ ነች ማለት ነው። ስለዚህ ሶስተኛው አቀራር ምን እንለዋለን? አልኢቅላብ ነው። ሶስተኛው አቀራር አልኢቅላብ፣ አልኢቅላብ፣ አልኢቅላብ። እነዚህ ይህ ሁለተኛው ሶስተኛው አቀራር ነው። አልኢቅላብ ማለት ምን ማለት ነው? መገልበጥ ወይም ፊቱን ማዞር እንለዋለን። ኢቅላብ እንዲሆን የሚያደርገው ሰበቡ ምንድን ነው? ከኑን ሳኪናና ከተንዊን በመቀጠል ባ መምጣት ነው ማለት ነው። ስለዚህ ፊደሉ ምንድን ነው? ባ ነው። ከኑን ሳኪናና ከተንዊን በመቀጠል ባ ፊደል በሚመጣበት ጊዜ ኑን ሳኪናን እና ተንዊንን ወደ የት ነው የምንቀይረው? ወደ ሚም እንቀይራለን። መቀየርም ልንለው እንችላለን፣ መገልበጥም ልንለው እንችላለን ማለት ነው። ስለዚህ ከኑን ሳኪና በመቀጠል ወይም ከተንዊን በመቀጠል ባ ፊደል በምናገኝበት ጊዜ ኑን ሳኪናና ተንዊን ን ማለታቸው ይቀርና ም ተብሎ ይነበባሉ ማለት ነው። ን ማለታቸው ቀርቶ ወደ የት ይነበባሉ? ወደ ሚም ተቀይረው ነው የሚነበቡት ማለት ነው። ምክንያቱም ምንድነው? ከኑን ሳኪና በመቀጠልና ከተንዊን በመቀጠል ባ በምትመጣበት ጊዜ ለማንበብ ምላሳችን ጋር አስቸጋሪ ስለሚሆን ነው። ስለዚህ ምሳሌ ሚን ባዕዲ የሚል ምሳሌ ብንሰጥ ሚን ባዕዲ ስናነብ ሚን ባዕዲ ማለትና ሚብ ባዕዲ እንዲሁም ደግሞ ሚን ባዕዲ ማንኛው ቀለል ይላል? አሁን ለምሳሌ ኢዝሃር ብናደርገው ሚን ባዕዲ ነው የሚለው አይደለ? ሚን ባዕዲ፣ ሚን ባዕዲ። ሁለተኛው እንደገና ኢድጋም የምናደርገው ሚብ ባዕዲ፣ ሚብ ባዕዲ፣ ሚብ ባዕዲ። ኑን አጠቃላይ ምን ሆነች ማለት ነው? ወጣች ማለት ተወገደች ማለት ነው። ግልጽ ነው። የመጀመሪያው ሁለት ارتفاع ነው የሆነው ሚን ባዕዲ እንደገና واضح يا جماعة። ስለዚህ በሁለቱ ለምላሳችን ስለሚያስቸግር ምን አደረጉ ምሁራኖች? ወደ ሚም እንድትቀይር አደረጓት ማለት ነው። ወደ የት? ወደ ሚም፣ ሚም፣ ሚም ባዕዲ፣ ሚም ባዕዲ። ማንኛው ነው ቀላል ነው? በጣም ቀላል ነው አይደለ? ይሄኛው ሳህል ነው። ስለዚህ ቀለል ያለው አነባበብ በየት ነው? በኢቅላብ ተደርጎ መነበብ ነው ማለት ነው። ስለዚህ ከኑን ሳኪናና ከተንዊን በመቀጠል ባ በምትመጣበት ጊዜ ኑን ሳኪናን እና ተንዊንን ወደ ሚም ቀይረን ነው የምናነበው። ወደ ሚም ቀይረን ነው የምናነበው። መጽሐፋችሁ ላይ ብዙ ምሳሌዎች ተጠቅሰዋል። ከነዚህም ምሳሌዎች መካከል ለዩንበደነ የሚል አለ ሱረቱ አልሁመዛ። እዚህ ላይ ወደ ምሳሌዎቹ ከመግባታችን በፊት ባሳለፍት ታስታውሱ ከሆነ በኢዝሃርና በኢድጋም ህግጋቶች ላይ በኢዝሃር ጊዜ ኑን ሳኪናና የኢዝሃርን ፊደላቶች በአንድም ቃል ተጣምሮ ይገኛሉ፣ በሁለትም ቃል ተለያይቶ ይገኛሉ። ወደ ኢድጋም ስንመጣ ደግሞ ኑን ሳኪናና የኢድጋም ፊደላቶች በሁለት ቃላት ተነጣጥሎ ቢሆን እንጂ በአንድ ቃል ላይ እንደማይመጡ ተነጋግረናል። በአንድ ቃል ላይ ግን ኑን ሳኪናና የኢድጋም ፊደላቶች ተጣምሮ የሚመጡ ከሆነ ምንድነው የሚሆነው? ወደ ኢዝሃር ሙጥለቅ እንደሚሆን ተነጋግረናል። ኢዝሃር ሙጥለቅ ነው የሚሆነው ምክንያቱም መስፈርቱ ስላልተሟላ ኢድጋም ለመሆን የግድ ኑን ሳኪና እና የኢድጋም ፊደል ተለያይተው በሁለት ቃል መምጣት ስላለባቸው ማለት ነው። ወደ ኢቅላብ ስንመጣ ግን ኑን ሳኪናና የኢቅላብ ፊደል ባ በአንድም ቃል ተጣምረው ልናገኛቸው እንችላለን። በሁለትም ቃል ደግሞ ተለያይተው ልክ እንደ ኢዝሃር ልናገኛቸው እንችላለን ማለት ነው። እዚህም ላይ የመጀመሪያው ምሳሌ ልትመለከቱ ከሆነ በአንድ ቃል በሁለት ቃል ይላል። በአንድ ቃል ላይ ሱረቱል ሁመዛ አራተኛው አንቀጽ ላይ ለዩንበደነ አስሉ ምንድነው? ለዩንበደነ ነው አስሉ ለዩንበደነ። ለዩንበደነ ስን ኑን ሳኪናና ባ በአንድ ቃል ላይ ተጣምረው መጥተዋል አልመጡም? በአንድ ቃል ለዩንበደነ የሚለው አንድ ቃል ነው አይደለ? በዚህ ቃል ደግሞ ሁለቱ ኑን ሳኪናና የኢቅላብ ፊደል በአንድ ቃል ነው የመጡት፣ ተያይዞ ተጣምረው ነው የመጡት። በዚህም ጊዜ በዚህ ሁኔታ ልናገኛቸው እንችላለን። አነባበባቸው ደግሞ ኑን ሳኪናን ወደ ሚም እንገለብጣለን። ለዩን ማለቱ ይቀርና ለዩም ይሆናል። ለዩም። ከዛ በኋላ በመቀጠል የምናደርጋለን ሚም ሳኪናን ደግሞ ወደ ባ ምናደርገዋለን ኢኽፋ አድርገን እንቀራለን ማለት ነው። ምክንያቱም በሚም ሳኪና ህግ ጊዜ ኢንሻአላህ እንመለስበታለን። ከሚም ሳኪና በመቀጠል ባ በሚመጣበት ጊዜ ምንድነው የሚሆነው? ኢኽፋ ነው የሚሆነው። አሁን ቀጣይ የምንማረው ህግጋት ነው። ኢኽፋ ነው የሚሆነው። ስለዚህ እዚህ ላይ ከኑን ሳኪና ሁለት አመል ነው ያለው ማለት ነው። አንደኛ ወደ ሚም መቀየር ነው። አንደኛ ኑንን ወይም ተንዊንን ወደ ሚም መቀየር ነው። ከቀየርን በኋላ ደግሞ ወደ ባ ምን ማድረግ ነው? መሸሸግ ነው ማለት ነው። ዋዲህ። ምክንያቱም ሁለት ህግ ነው የሚታይን እዚህ ላይ መገልበጡ ነው እንትን አህካም ኑን ሳኪን ወተንዊን የምንለው የመገልበጡ ሂደት ያልቃል። በኑን ሳኪና እና ወተንዊን ህግ ላይ ያልቅና መገልብጠን ከጨረስን በኋላ የሚቀጥለው ጋር ማያያዙ ግን ምንድነው የሚሆነው? ኢኽፋ ነው የሚሆነው ማለት ነው። ኢኽፋ ነው የሚሆነው። ምክንያቱም ወደ ሚም ስንገለብጠው ምን ሆነ? ኑንን ወደ ሚም ስንገለብጠው ኢቅላብ ሆነ። ኢቅላብ ሆነ። ኢቅላብ አድርገን ጨርሰናል። واضح። ሰበቡ ምንድነው ደግሞ ከኑን ሳኪና በመቀጠል ባ ስለመጣ ነው። ገልብጠን ከጨረስን በኋላ ግን ሚም ሳኪና ሆኗል። ሚም ሳኪና ሆኗል። ሚም ሱኩን ሆኗል። ከሚም ሱኩን በመቀጠል የመጣው ፊደል በድጋሚ ማን ነው? ባ ነው የመጣው አይደለ? ስለዚህ ምንድነው የሚሆነው? ስናያይዘው ኢኽፋ ነው የሚሆነው። لينبذن አንልም። واضح። لينبذن አንልም። ግልጽ አድርገን ማለት ነው። ለምን ከሚም ሳኪና በመቀጠል ባ ከመጣ ሚም ሳኪና ወደ ባ ኢኽፋ ተደርጎ ስለሚነበብ ማለት ነው። በማን ህግ? በሚም ሳኪና ህግ ማለት ነው። ስለዚህ እዚህ ላይ ምን ህግ አለ? የኑን ሳኪና ወተንዊን ህግ አለ። በመቀጠል ደግሞ የኢድጋም የሚም ሳኪና ህግ አለ። ስለዚህ በኑን ሳኪና ገልብጠን ጨርሰናል። ወደ በኑን ሳኪና ማለት ነው። ወደ ሚም ሳኪና ስንመጣ ደግሞ ኢኽፋ አድርገን ነው የምንቀራው። ግልጽ ሆኖላችኋል? ወላ ሁለት ህግ ነው ያለው ስንል እዛው ምሳሌ ላይ እናያለን ኢንሻአላህ። ሌላ ምሳሌ من بين ይላል። ምሳሌ ሁለት በሁለት ቃል ከምናገኘው ላይ من بين من بين ሚን ስንል ኑን ሳኪና አግኝተናል። ከኑን ሳኪና በመቀጠል ማን ነው የመጣው? ባ ነው የመጣው። من بين ከኑን ሳኪና በመቀጠል ባ ስለመጣ ኑን ሳኪናው ምን ተደርጎ ይቀራል? ኢቅላብ ተደርጎ ይቀራል። ወደ የት ይቀየራል? ወደ ሚም ይቀየራል። አሁን ኑን ጠፋ ማለት ነው። ሚም ሆኗል። ስለዚህ ሚም ሊሆን ነው ማለት ነው። ሚን የነበረው ምን ሆነ? ሚም ሚም ይሆናል። طيب ከሚም ሱኩን በመቀጠል ሚም ካልን በኋላ ማን ነው የሚመጣው? ባ ነው የመጣው። ከሚም ሳኪና በመቀጠል ደግሞ ባ ከመጣ ምንድነው የሚሆነው? ኢኽፋ ይሆናል። በሚቀጥለው ህግ ላይ ስንመጣ ይበለጠ እንትን እንለዋለን። አሁን እዚህ ላይ ኑን ሳኪና ህጉ የሚያልቀው ግልበጣ ላይ ነው። واضح መገልበጥ ላይ ነው። ምክንያቱም ኑን ሳኪና ወተንዊን ምንድን ነው? ሶስተኛው ቅራችሁ ተመገልበጥ ነው አይደለ? ተገልብጦ ጨርሰናል። ሚን የነበረው ሚም ስናደርግ ጨርሰነዋል። ግን ሚም ከገለበጥን በኋላ ወደ ቀጣዩ ፊደል የማንበቡ ሂደት ግን ሌላ ህግ ነው ማለት ነው። ምንድነው እሱም ኢኽፋ ነው የሚሆነው። ምክንያቱም ሚም ሳኪና ስለሆነ ማለት ነው። ሌላ አምር ነው ማለት ነው። واضح يا جماعة ግልጽ ነው። طيب ሌላ በአንድ ቃልና በሁለት ቃል لينبذن የሚለው አንድ ቃል ነው። ኑን ሳኪናና ባ በአንድ ቃል ተጣምሮ የመጡበት ሁኔታ ነው የምናገኘው። ወደ ሁለተኛው ስንመጣ ደግሞ من بين لينبذن የሚቀጥል የመጀመሪያው ምሳሌ ነው። ሁለተኛው من بين የሚለው ሚን ሌላኛ ቃል ነው። بين ደግሞ እንደዚሁ ሌላኛ ቃል ነው ማለት ነው። ስለዚህ በአንድም ቃል በሁለትም ቃል እናገኘዋለን። ወደ ተንዊኑ ስንመጣ ያው ሁሉም በኑን ሳኪና ወተንዊን ህግጋቶች ሁሉም ህጎች ላይ ኢዝሃርም፣ ኢድጋምም፣ ኢኽፋም፣ ኢቅላብም ላይ ተንዊኑና ፊደሎቹ በሁለት ቃላት ነው ተነጣጥለው የሚመጡት። በአንድ ቃል ላይ ተጣምሮ አይመጡም። በተንዊን ማለት ነው። አሁን አንድ ቃል ሁለት ቃል ተጣምሮ የምንለው ኑን ሳኪናውን ብቻ ነው። ተንዊን የግድ ተንዊኑ ሊሆን የሚችለው በሁለት ቃል ላይ ነው። በአንድ ቃል አስለን አይመጣም ማለት ነው። ولكن በኑን ሳኪና ጊዜ በኢዝሃር በአንድም በሁለትም ይገኛል ብያለሁ፣ ተባብለን ተምረናል። ወደ ኢድጋም ስንመጣ ደግሞ በአንድ ቃል አይመጣም፣ በሁለት ቃል ነው ብለናል። ወደ ኢቅላብ ስንመጣ አሁን ደግሞ በአንድም በሁለትም ቃል እናገኘዋለን። واضح يا جماعة። እዚህ ላይ لنسفعا بالناصية أو يومئذ بجهنم ይላል። يومئذ بجهنم يومئذ ስንል ዛ ላይ ምን አለ? ተንዊን አለ አይደለ? ከስራቴ ከተንዊን በመቀጠል ማን የመጣው? ባ ነው የመጣው። ስለዚህ በተንዊን የምናገኛትን ሱኩን የሆነችን ኑን ወደ ሚም እንቀይርና ሚሟን ደግሞ ወደ ባ ኢኽፋ አድርገን እናነባለን ማለት ነው። ሌላው كرام بررة፣ እዚህም ላይ كرام بررة ነበር አስሉ የሚነበበው كرام بررة ነው የምንለው። طيب ኢቅላብን በቀላሉ የምንለይበት ዘዴ አለ። علامات الإقلاب في المصحف የሚለው ማለት ነው። በቁርአን ውስጥ የኢቅላብን በቀላሉ ልንለይበት የምንችል ራሱ የሆነ ምልክት አለው። እሱም ምንድን ነው? በኑን ሳኪና ላይ ከኑን ሳኪና ላይ ምን እናገኛለን? ትንሽዬ የሆነችን ሚም እናገኛለን። በተንዊኑ ደግሞ ትንሽዬ ፈትሐና ሚም፣ ከስራና ሚም እንደዚሁም ደግሞ ዶማና ትንሽዬም በዚህ መልኩ እናገኛለን ማለት ነው። واضح። ያ ማለት ምን ማለት ነው? እዚህ ላይ ከኑን ላይ ትንሽ የሚም አገኘን ማለት ኑኗ ወደ ሚም ምን የምትደረግ ናት? ትገለበጥ ናት ማለት ነው። ወደ ተንዊኑ ስንመጣ ደግሞ አንዱ ፈትሐ ሐረካ ነው ጠብዓን፣ ሁለተኛው ሐረካ ደግሞ ኑን ሱኩን ወክሎ የሚመጣ ነበር አይደለ? ይቺ ኑን ሱኩን ተወክላ የምትመጣ ፈትሐዋ ወደ ሚም ትቀይራለች ማለት ነው። ሚም ላይ አሁን እዚህ ላይ ምሳሌ ማየት እንችላለን። لينبذن ከሚለው ምሳሌ ላይ لينبذن ኑን ላይ ሚም አለች የለችም? ሚም አለች አይደለ? ስለዚህ እሷን በምናገኝበት ጊዜ የሚቀጥለውን ፊደል ማየት አያስፈልገንም። በቀጥታ ምንድነው ማለት ነው? ይሄ ህጉ ኢቅላብ ነው ማለት ነው። ተንዊኑም ላይ ብትመለከቱት لنسفعا بالناصية የሚለው ላይ ምን አለ? ፈትሐቴን አለ አይደለም? አንድ ፈትሐና ምን አለ? ሚም ሱኩን አለ። طيب ሚም አለ። يومئذ بجهنم ስንል አሁንም ከስራ ላይ አለ አይደል? ከስራና ሚም። كرام بررة ስንል አሁንም ከስራና ምን አለ? ሚም አለ። ስለዚህ ይህንን በቀላሉ መለየት ቻልን አልቻልንም? በቀላሉ መለየት ቻልን ማለት ነው። ስለዚህ ፈትሐና ትንሽ የሚም፣ ከስራና ትንሽ የሚም፣ ዶማና ትንሽ የሚም ካገኘን ይሄ ተንዊኑ ኢቅላብ የሚደረግ መሆኑን በቀላሉ መለየት እንችላለን ማለት ነው። ኑን ሳኪናው ላይ ደግሞ ኑኗ ላይ ትንሽ የሚም ካገኘን ምንድን ነው ማለት ነው? ኑን ሳኪናው ኢቅላብ ተደርጎ የሚቀራ መሆኑን በቀላሉ የምንለይበት የራሱ የሆነ ምልክት ነው ማለት ነው። ስለዚህ ኢቅላብ ላይ በዚህ ላይ እንጨርሳለን ማለት ነው። ስለዚህ ሶስተኛው አቀራር ምንድን ነው? ኢቅላብ ነው። ኢቅላብ ማለት መገልበጥ ማለት ነው። ከኑን ሳኪን ወይም ከተንዊን በመቀጠል ሐርፈ ባ ወይም ደግሞ ባ ፊደል በምትመጣበት ጊዜ ኑን ሳኪናንና ተንዊንን ወደ ሚም ገልብጠን ሚምን ደግሞ ወደ ባ ኢኽፋ አድርገን እንቀራለን ማለት ነው። واضح يا جماعة? ኢቅላብ ግልጽ ነው አይደል? ኢቅላብ። طيب ወደ አራተኛው ህግ ስንመጣ አራተኛው አነባበባቸው የኑን ሳኪናና የተንዊን አራተኛው አነባበባቸው ኢኽፋ ይባላል። ኢኽፋ ማለት الستر ይሉታል እንደ ቋንቋ ምሁራኖች ገለጻ መሸሸግ ማለት ነው። ኢኽፋ ማለት ምን ማለት ነው? መሸሸግ ማለት ነው። አራተኛው ህግ አልኢኽፋ። አልኢኽፋ አራተኛው ህግ አልኢኽፋ ነው። እንደምታውቁት ኑን ሳኪናና ተንዊን የ28ቱ የአረበኛ ፊደላት ጋር በሚጣመሩበት ጊዜ ኑን ሳኪናና ተንዊን አራት አይነት አቀራር አላቸው ብለን ነበረ። የመጀመሪያው አቀራር ኢዝሃር ነው። ከ28ቱ ውስጥ ስድስቱን ፊደላቶች ይይዛል። ሁለተኛው አቀራር ኢድጋም ነው። ስድስት ፊደላቶችን ይይዛል። ሶስተኛው አቀራር ኢቅላብ ነው። አንድ ፊደል ይይዛል። አጠቃላይ ስንት ሆነ ማለት ነው? 6 6 12 1 ስንት ሆነ? 13 ሆነ ማለት ነው። ጠይብ ስንት ፊደል ይቀረናል? 15 ፊደላቶች ይቀሩናል። ስለዚህ ቀሪ 15 ፊደላቶች ደግሞ የማን ናቸው? የኢኽፋ ፊደላቶች ናቸው ማለት ነው። ስለዚህ ኢኽፋ ብዙውን እንትን የሚይዝ ነው ማለት ነው። ብዙውን ፊደላቶች የሚይዝ ነው ማለት ነው። ሌሎቹ በቀላሉ መያዝ እንችላለን። የኢዝሃር ስድስት ፊደላቶች ናቸው። የኢድጋም የርሙሉን ስድስት ፊደላቶች ናቸው። የኢቅላብ አንድ ፊደል ናት፣ ባናት። ኢኽፋ ግን ብዛት ስላላቸው ሌሎቹን ፊደላቶች ከያዝን ቀሪ ፊደላቶቹ የማን መሆናቸውን መለየት እንችላለን። የኢኽፋ መሆናቸውን በቀላሉ መለየት እንችላለን ማለት ነው።
ዝርዝራቸው
ጠይብ ሌላው ኑን ሳኪና እና ተንዊን አራተኛው አቀራራቸው ኢኽፋ ነው ብለናል። አራተኛው አቀራራቸው ኢኽፋ ነው ብለናል።
ምን ይባላል?
ኢኽፋ ማለት እንደ ተጅዊድ ምሁራኖች ገለጻ ምን ማለት ነው? ኢኽፋ ማለት እሱ መሸሸግ የሚለው እንደ ቋንቋ ምሁራኖች ነው። መሸሸግ የሚለው ማንኛውንም መሸሸግ የሚለው መጠቀም እንችላለን። ኢኽፋ የሚለውን ቃል በምትሸሽግበት ጊዜ ማንኛውንም ነገር ኢኽፋ የሚለው መጠቀም ትችላለህ። ወደ እንትን ስንመጣ ግን ወደ ተጅዊድ ምሁራኖች ገለጻ ስንመጣ ግን ልክ መጽሐፋችሁ ላይ እንዳለው ኑን ሳኪናን ወይንም ተንዊንን በኢዝሃርና በኢድጋም መካከል ባህሪ መካከል በሆነ ባህሪ ጉና በመጠቀም ፊደሉን ሳናጠብቅ ወይም ደግሞ ደብቀን ወይም ሸሽገን ማንበብ ማለት ነው። እንደ ተጅዊድ ምሁራኖች ገለጻ ምን ማለት ነው?
በዜማ አድርጎ ማለፍ ነው።
አዮ እንደ ተጅዊድ ምሁራኖች ገለጻ ኑን ሳኪናን ወይንም ተንዊንን በኢዝሃርና በኢድጋም መካከል ባለ ባህሪ፣ የኢዝሃር ባህሪ ምንድን ነው? ግልጽ ነው። በኢድጋም ባህሪ ምንድን ነው? መጨፍለቅ ነው። በሁለቱ መካከል ምንድን ነው የሚሆነው?
በዜማ አድርጎ ማለፍ።
መሸሸግ ማለት ነው። በሁለቱ መካከል የሆነ ነገር አንድ ነገር ይሄ ግልጽ ነው፣ ግልጽ ነው። ይሄ ደግሞ ካልኩት ምን ሆኗል? ተጨፍልቋል፣ ገብቷል አይደለ? ይታያችኋል እንዴ? ኢድኻል ሆኗል አይደለ? ገብቷል ውስጥ ላይ ይታያችኋል። ምን ነገር አይታያችሁም አይደለም? ጠይብ አሁን በግልጽና በመጨፍለቅ መካከል ምንድን ነው ያለው? መሸሸግ ነው ያለው። ጠይብ መሸሸግ የሚባለው እንደ ኢድጋም ሙሉ በሙሉ ምንድን አይደለም፣ የተጨፈለቀ አይደለም። ያኒ በተወሰነ መልኩ ምንድን ነው ማለት ነው? ልክ መካከል ላይ የሚገኝ ነው ማለት ነው። ይሄ ምንድን ነው የሚባለው? መሸሸግ ማለት ነው። አንድ ነገር ስትደበቅ እኮ መደበቅና ውስጥ መግባት እኮ የተለያዩ ነገሮች ናቸው። ምሳሌ አሁን በርሚል ይኖራል አይደለ? እዛ በርሚል ውስጥ ላይ ብትገባ ምን ሆናል? ገብተሃል፣ ማንም ሰው አያይህም አይደለ? ውስጥ ገብተሃል፣ አያገኝህም፣ ቢዞርም አያገኝህም። ወላኪን ኢኽፋ የሚባለው ግን በርሚል ካለ ምሳሌ ወደዚህ ጠለል ካልኩኝ ምንድን ነው ተሸሽጊያለሁ ነው የሚባለው። ከመጣ ታገኛለህ፣ አታገኝም? ታገኘኛለህ። እንደዚህኛው አይደለም። ያኛው ግን ውስጥ ላይ ስለገባ ትገኛለህ እንዴ? ቢዞርም አታገኝም። ለምን? ውስጥ ስለገባ ማለት ነው። ይሄኛው መሸሸግ የሚባለው ግን ልትገኝ ትችላለህ ማለት ነው። ዋዲህ። ስለዚህ እንደዚህኛው ውስጥ ላይ ኢድጋም አልሆንክም ወይም ደግሞ ግልጽ አይደለህም፣ እንደዚህ ፊት ለፊት ሙሉ አትታይም። ወላኪን ምንድን ብለሃል ማለት ነው? ያው ተሰውረሃል ማለት ነው። ተሰውረሃል፣ ያው ተሸሽገሃል ማለት ነው። ዋዲህ። ስለዚህ ይሄንም ኑን ሳኪናና ተንዊን በኢዝሃርና በኢድጋም ባህሪ መካከል ባለ ያለ ማጥበቅ ወይም ደግሞ ያለ ሸዳ ምን አድርገን ማንበብ ነው? በጉና አድርገን ማንበብ ይሄ ኢኽፋ ይባላል። በጉና ማንበብ ጉና ባህሪ ነው፣ አይጠብቅም። አሁን ለምሳሌ ኢድጋም ጋር በምን ለየ ነው? ኢድጋምን ሸዳ አላደረግነውም። ለምን? ኢድጋም ላይ ምን ስለሆነ ነው? ኢድጋም ማለት إدخال حرف ساكن في حرف متحرك፣ ሱኩን የሆነ ፊደል የተሐረከ ፊደል ውስጥ ማስገባት ማለት ነው። ስናስገባው ደግሞ ምን ሆኗል? ሁለት የነበረው እንደ አንድ ነው የሚታየን ማለት ነው። እንደ አንድ ሆኗል። ሁለቱ እንደነበረው እንደ አንድ ሆኗል። እንደ አንድ ሲሆን ደግሞ ምንድን ነው የሚሆነው? ሸዳ ይሆናል ማለት ነው። ይጠብቃል ማለት ነው። ዋዲህ። ስለዚህ ያኛው ሸዳ አለው ኢድጋም ላይ። ወደ ኢኽፋ ስንመጣ ግን ጉና አለ፣ ወላኪን ምንድን ነው የለም፣ ሸዳ የለም ማለት ነው። አናጠብቀውም። ወደ ምሳሌዎቹ ስንመጣ ኢንሻአላህ የበለጠ ግልጽ ይሆንላችኋል። ፊደላቶቹ 15 ናቸው። እንዲያውም በቱሕፈቱል አጥፋል ላይ የተጠቀሰው የኢብን ስሙ አልጀምዙሪ ረህመቱላሂ አለይህ የእሳቸው በአባባል መልኩ አስቀምጦታል። صف ذا ثنا كم جاد شخص قد سما دم طيبا زد في تقى ضع ظالما የሚለው ማለት ነው። የመጀመሪያውን ፊደል በግጥም መልኩ ያስቀመጡት እያንዳንዱ 15ቱን ፊደላቶች صف ስንል ሳድ፣ صف ዛ ዛል አለ፣ ثنا ስንልም ታ እናገኛለን፣ كم ስንል ካፍ እናገኛለን፣ جاد ስንል ጅም እናገኛለን፣ شخص ሺን፣ قد ቃፍ አለ፣ سما ሲን አለ፣ دم ስንል ዳል አለ፣ طيبا ስንል ጣ አለ፣ زد ስንል ዛይ አለ፣ في ስንል ፋ አለ፣ تقى ስንል ታ አለ፣ ضع ስንል ዷድ አለ፣ ظالما ስንል ደግሞ ዛ አለ። አጠቃላይ ሷድ፣ ዛል፣ ታ፣ ካፍ፣ ጂም፣ ሺን፣ ቃፍ፣ ሲን፣ ዳል፣ ጣ፣ ዛ፣ ፋ፣ ታና ዷድ፣ ዛ ናቸው። እነዚህ 15ቱ ፊደላቶች የማን ፊደላቶች ናቸው? የኢኽፋ ፊደላቶች ናቸው። ስለዚህ ከኑን ሳኪና እንዲሁም ከተንዊን በመቀጠል እነዚህ ፊደላቶች ወይም ደግሞ ከነዚህ ከ15ቱ ፊደላቶች ውስጥ አንዱ በሚመጣበት ጊዜ ኑን ሳኪናን እና ተንዊንን ወደ እነዚህ ፊደላቶች በኢዝሃርና በኢድጋም መካከል ባለ ባህሪ ሳናጠብቅ በጉና ወይም በዜማ እናነባለን፣ ሸሽገን ማለት ነው። ሸሽገን እናነባለን ማለት ነው። ወደ እነዚህ ፊደላቶች እናደርገዋለን፣ እንሸሽገዋለን ማለት ነው። ምን ሲሆን ነው? ኑን ሳኪናና ተንዊን፣ ኑን ሳኪናና ተንዊን ከኢኽፋ ፊደላቶች 15ቱ አሉ። ከ15ቱ ውስጥ አንዱ ከመጣ ምንድነው የሚሆነው? ኑን ሳኪናን ወይም ተንዊንን ወደ እነዚህ ፊደላቶች ወይም ደግሞ ወደ ኢኽፋ ፊደላት በኢዝሃርና በኢድጋም ባህሪ መካከል አድርገን ሳናጠብቅ ዜማን በማስገኘት ሸሽገን እናነባለን ማለት ነው። ዜማን ተጠቅመን ወይም ጉና በማድረግ ሳናጠብቅ ሸሽገን ማንበብ ይኖርብናል ማለት ነው። ይህ አራተኛው ህግ ምንድነው? ኢኽፋ የምንለው ይሄን ነው። ሌላው በኢድጋም ጋር ልዩነቱ እንዳያችሁት ያኛው ይጠብቃል፣ ሸዳ ይሆናል። ለምን? ስለተጨፈለቀ ማለት ነው። ወደ ኢኽፋ ስንመጣ ግን ሸዳ አይሆንም፣ ወላኪን ጉና አለ ማለት ነው። አሁን በሲፈተል ሑሩፍ ጊዜ ታስታውሱ ከሆነ ጉና አንዱ ሲፈት ነው። ተቃራኒ ከሌላቸው ወይም ደግሞ ተቃራኒ የሌላቸውን የፊደላት ባህሪያቶችን አይተናል፣ ስምንቱን ማለት ነው። ከስምንቱ ውስጥ አንደኛው ጉና ነው። ጉና ላይ ሲፈት የተባለው ምኑን ነው?
እርዝመቱን በተመለከተ ነው። እርዝመቱ ላይ ስንመጣ በሲፈት ላይ ታስታውሱ ከሆነ ጉና ላይ እርዝመቱ ላይ ሸዳ የሆነው ኑንና ሚም ሸዳ ሲሆኑ ምንድን ይሆናሉ? ጉናቸው أوضح ይሆናሉ፣ ደግሞ ይረዝማል። ከሌሎቹ በተሻለ መልኩ በደረጃ ሲቀመጡ ሸዳ ሆኖ የሚመጡት ኑንና ሚም ምን ይሆናል? በጣም ይረዝማል ማለት ነው። ከነሱ በመቀጠል ደረጃ ያለው ማን ነው? ኢኽፋ ነው ማለት ነው። ስለዚህ ከኢድጋም ምን ሆኗል ማለት ነው? የተወሰነ ደረጃው ወርዷል ማለት ነው። ስለዚህ በሁለተኛ ደረጃ ላይ የምናገኘው በጉናው ደረጃ የኢኽፋ ነው ማለት ነው። ስለዚህ ይሄኛው ያው ያኔ ግር እንዳይላችሁ ኑን ሳኪናና ተንዊን አራተኛው ህጋቸው ኢኽፋ መደረግ ነው፣ መሸሸግ ነው። ስንሸሽግ ኢንሻአላህ እንዴት እንደሆነ ወደ ምሳሌው ስንመጣ የበለጠ ግልጽ ይሆንላችኋል። ከ15ቱ ፊደላቶች ውስጥ በሁሉም ላይ ነው ምሳሌ የተሰጠው። ጠባን መጽሐፋችሁ ላይ ታዩት ከሆነ ሁሉንም ባናይም ኢንሻአላህ የተወሰኑትን እንመለከታለን። ከዚያ በፊት ግን ኑኒ ሳኪናና የኢኽፋን ፊደል ልክ አሁን በፊት እንደተነጋገርነው በኢቅላብ ህግ ላይ በአንድም ቃል በሁለትም ቃል እናገኛለን። አሁን በሁለት ቃል እንጂ በአንድ ቃል አይመጣም ያልነው የማንን ነበረ? የኢድጋም ብቻ ነው ማለት ነው። ኢዝሃር፣ ኢቅላብና ኢኽፋ ግን ኑኒ ሳኪናን እና ፊደሎቻቸውን በአንድም በሁለትም ቃል ተጣምረውም ሆነ ተነጣጥለው እናገኛቸዋለን ማለት ነው። ወደ ኢድጋም ስንመጣ ግን ኢድጋም በሁለት ቃላት ላይ ተነጣጥለው ቢሆን እንጂ በአንድ ቃል ላይ ተጣምረው አይመጡም። ምናምን ኑኒ ሳኪናውና የኢድጋም ፊደል ማለት ነው። ወደ ኢኽፋም ስንመጣ ልክ ቀደም ብዬ እንደጠቀስኩላችሁ ኑኒ ሳኪናና የኢኽፋን ፊደል በሁለት ቃልም ልናገኘው እንችላለን ተነጣጥሎ፣ በአንድም ቃልም ደግሞ ተጣምሮ ልናገኘው እንችላለን ማለት ነው። ስለዚህ ምሳሌ ስንመለከት የመጀመሪያው ላይ በሷድ ነው እዚህ ላይ የመጣው ሷድ فانصب ይላል። فانصب ስንል ከምን አለ ኑኒ ሳኪና አለ አይደለ? ከኑኒ ሳኪና በመቀጠል ማን የመጣው? ሷድ ነው የመጣው አይደለ? ሁለቱ ኑኒ ሳኪናና ሷድ በአንድ ቃል ነው በሁለት ቃል የመጡት? በአንድ ቃል ነው የመጡት። فانصب ስንል ምንድን ነው የመጣው? በአንድ ቃል ነው የመጣው። ስለዚህ በአንድም ቃል እናገኘዋለን። እንዲሁም ደግሞ عن صلاتهم ስንል ደግሞ عن صلاتهم عن የሚለው ሌላኛ ቃል ነው፣ ኑኒ ሳኪና አግኝተናል። صلاتهم የምንለው ደግሞ ሌላ ቃል ነው ማለት ነው። በሁለት ቃል አግኝተናል። እዚህ ላይ ምንድነው የምናደርገው? ኢኽፋ በምናደርግበት ጊዜ ኑኒ ሳኪናን ወይም ተንዊንን ወደ እነዚህ ፊደላቶች በቀጥታ ምንድነው የምናደርገው? ወደ መውጫ ቦታቸው ነው መሄድ አለብን ስናነብ ማለት ነው። በቀጥታ ፊደሉን ከኑኒ ሳኪናን ቀጥታ ይዘን ወደ ኢኽፋ ፊደላቶች መውጫ መሄድ አለብን ማለት ነው። ምሳሌ فانصب ስንል فانصب አንልም። فانصب ብለን ሸሽገን ስናነብ ምንድን ማድረግ አለብን? በቀጥታ ወደ ሷድ መኽረጅ መሄድ አለብን። ወደ ሷድ መኽረጅ መሄድ አለብን። ምሳሌ ሷድ የምትወጣው በየት ነው? طرف اللسان ነው አይደለ? طيب እንደዛ ከሆነ فانصب ካልን ምንድን የሚሆነው? ጉናውን በቀጥታ ወዴት መውሰድ አለብን? ወደ መኽረጁም ወደ فانصب። አያችሁት እንዴት እንደሚሄድ? فانصب ለምን የዛኛውን ባህሪ ተከትሎ መነበብ ስላለበት ነው። فانصب ስንል ወደ ፊደሉ መውጫ ቦታ ቀረብ ያለ አድርገን ነው ልንሸሽጎ የሚገባው ማለት ነው። ሌላኛው ምሳሌ عن صلاتهم ስንል አሁንም عن صلاتهم እንላለን ልጆቻችን። عن صلاتهم عن ብለን ጉናውን ልክ ኑን ላይ የኑን መውጫ የታወቀ ነው። የሷድ ጋራ አይገናኙም። طرف اللسان ቢሆኑም አንድ ክፍል ጋር የሚወጡ ቢሆኑም የተለያዩ የሆኑ መውጫ ቦታ ነው ያላቸው አይደለም። እናም ይህ እዚህ ላይ ኑን ሳኪናን ካነበብን በኋላ ጉናውን ማለት ነው ካስገኘን በኋላ ከዛ በኋላ በየት ወዴት ነው ኢንቲቃል የምናደርገው? እንደገና ወደ ሷድ መኽረጅ ነው የምንሄደው። እንደዛ አይሆንም። እንደዛ ሳይሆን በቀጥታ ኑን ሳኪናው ጉናውን ማለት ነው ወደ ሷድ መኽረጅ ይዘን ነው መሄድ አለብን። عن صلاتهم በቀጥታ ከመኽረጁ ጋር ማለት ነው። عن صلاتهم ቀረብ ስናደርግለት ወደ መኽረጁ በቀጥታ ያኛውን ፊደል ለማንበብ ይቀለናል ማለት ነው። ወይም ደግሞ በዛኛው ፊደል ባህሪውን ተከትለን እናነበዋለን። የሚወፈር ከሆነ ምን ሆኖ ይቀራል ማለት ነው? ተወፍሮ ባህሪውን ሙሉ አድርጎ ይቀራል ማለት ነው ፊደሉ። ወደ ሌላ ፊደል ዛልን ስንመለከት ምሳሌ فأنذرتكم፣ አሁን ያኛው ጋር ተለያየ። فأنذرتكم አንልም። فأنذرتكم ስንል فأنذ ኑን ሳኪን አለ። ከኑን ሳኪን በመቀጠል ማን አለ? ዛል አለ። ዛል የማን ፊደል ነው? የኢኽፋ ፊደል ነው። ስለዚህ ምን መሆን አለበት ማለት ነው? ኑን ሳኪናን ወደ ዛል ሸሽገን እናነባለን። ጉናውን ወደ ዛል መኽረጅ ጠጋ አድርገን ነው የምናነበው። فأنذرتكم ፈአንዘርቱኩም ቶሎ ብለን ማለት ነው። ዋዲ ኑን ሳኪናን ቀራን። ከዛ በኋላ እንደገና ሌላ እንትን አያስፈልገውም ማለት ነው። እንደገና ሌላ ምሽዋር አያስፈልገውም ሂደን ማለት ነው። እዛው ጠጋ ብለን ነው የምናወጣው ማለት ነው። ሌላው ሚን ዚክራሃ የሚለው ላይ ሚን ዚክራሃ ኑን ሳኪና ላይ ከኑን ሳኪና በመቀጠል ማን የመጣው? ዛል ነው የመጣው። ኑን ሳኪና እና ዛል በአንድ ቃል ነው ወላ በሁለት ቃል የመጡት? በሁለት ቃል ነው። ኑን ሳኪና መጀመሪያው ቃል፣ ሁለተኛው ቃል ደግሞ ማን የመጣው? ኢኽፋ ነው የመጣው። በተንዊን ጋር ናራን ተለዛ በተንዊን ወይም ደግሞ ሶፈን ሶፋ ስንል ምን አለ? ከተንዊን በመቀጠል ማን ነው የመጣው? ሷድ ነው የመጣው። ስለዚህ ሶፈን ሶፋ አንልም። ሶፈን ሶፋ ካልን ምንድን ነው የሚሆነው? ኢዝሃር ነው የሚሆነው አይደለ? ግልጽ ነው የሚሆነው። ወላኪን ኢዝሃር ለመሆን ምን መምጣት አለበት? የኢዝሃር ፊደላቶች መገኘት አለበት። እዚህ ላይ የመጣው ግን ማን ነው? ሷድ ነው። ሷድ የማን ፊደል ነው? የኢኽፋ ፊደል ነው። ስለዚህ ተንዊኑን ወደ ሷድ ምን አድርገን እንቀራለን? ኢኽፋ አድርገን ወይም ደግሞ ሸሽገን ማንበብ አለብን። ሶፈን ሶፋ ካልን አሁንም ትንሽ እንትን ሶፈን ሶፈ በቀጥታ ወደ መኽረጁ ምን አድርገን ነው አስጠግተን ነው የምንቀራው ማለት ነው። እንዲሁም ሌሎችም ብዙ ምሳሌዎች አሉ። ወላኪን ያው ለተድሪብ እንዲያመቸን ዘንድ ሱረት አናስ ላይ እንመለስና ቁርአን ላይ ማለት ነው ኢንሻአላህ አሸን ተድሪብ እንደሆነን እስካሁኑ ህግጋቶች ኑን ሳኪናና ተንዊን ምን አላቸው? አራት አቀራሮች አሏቸው ስላልን ደግሞ በጣም በበርካታ ቦታ ላይ ኑን ሳኪናና ተንዊን ተንሰራፍቶ የምናገኛቸው። ስለዚህ የመለየት ያስችለን ዘንድ ምሳሌ ሱረት አናስ ላይ ቁል አዑዙ ቢረቢ ናስ መሊክ ናስ ኢላሂ ናስ ሚን ሸሪ ይላል። ሚን ሸሪል ወስዋሲል ኸናስ ስንል ሚን ሸሪ ኑን ሳኪና አለ አይደለ? ከኑን ሳኪና በመቀጠል ማን ነው የመጣው? ሽኔ ማን ፊደል ነው? ኢኽፋ ትክክል ነው ነው? አዮ ኢኽፋ ነው። ከኑን ሳኪና በመቀጠል የመጣው ማን ነው? እዚህ ላይ ሽን ነው የመጣው። ሽን የኢኽፋ ፊደል ነው። ስለዚህ ኑን ሳኪናን ወደ ሽን ምን ማድረግ አለብን? ኢኽፋ አድርገን ወይም ሸሽገን ነው መቅራት ያለብን። ምንድን የምንለው? ሚን ሸሪ ሚን ሸሪ ሚን ሸሪ አንልም። ሚን ሸሪ አንልም። እስኪ ሚን ሸሪ
ሚን ሸሪ።
ድገመው።
ሚን ሸሪ።
አዮ አዮ በስ የተወሰነ ጉናውን ትሰጡታላችሁ።
من شر.
በጣም መርዘም የለበትም። ወላኪን በተወሰነ መልኩ ከሸዳው ሁለተኛ ደረጃ ላይ ነው የሚገኙ። ስለዚህ ሚን ሸሪ ሚን ሸሪ። طيب ሌላው الذي يوسوس في صدور الناس من الجنة والناس። እዚህ ላይ በኑን ሳኪና ወተንዊን አንድ ህግ ብቻ ነው ያገኘነው። ወደ ሱረት አልፈለቅ ላይ ስንመጣ ቁል አዑዙ ቢረቢል ፈለቅ ሚን ሸሪ፣ አሁንም ከኑን ሳኪና በመቀጠል ማን የመጣው? ሺን የማን ፊደል ነው? የኢኽፋ። ስለዚህ ኑን ሳኪና ወደ ሺን ምን አድርገን እንቀራለን? ኢኽፋ። ሚን ሸሪ አንልም፣ ወይም ደግሞ ሚሸሪ አንልም። አያችሁ ልዩነቱ? ሚን ሸሪ ካልኑ ኢዝሃር ነው የሚሆነው። ሚሸሪ ካልኑ ምንድን ነው የሚሆነው? ኢድጋም ነው ያደረግነው። እዚህ ላይ ደግሞ የኢድጋም ፊደል አይደለም ያለው የኢኽፋ ነው። በሁለቱ መካከል ሲባል ሚን ሸሪ ስንል ወደ ኢዝሃር የሚቃጣናል፣ ወደ ኢድጋም የሚቃጣናል። ዋዲ ሚን ሸሪ ስንል ሚን ለኢዝሃር ቅርብ ነው አይደለም? ቅርብ ነው። ወደ ኢድጋምም ሚን ሸሪ ስንል ወደ ኢድጋምም ቀረብ ያለ ነው፣ ሚን ሸሪ እንደምንለው ማለት ነው። ስለዚህ በሁለቱ መካከል ሲባል ምንድነው? በኢዝሃርም ባህሪ የተወሰኑ ያገኘዋል፣ የኢድጋም ባህሪ የተወሰኑ ያገኘዋል። በሁለቱ ማለት ነው። ስለዚህ ሚን ሸሪ ወዝን አድርገን ነው የምንቀራው በሁለቱ መካከል ሚን ሸሪ። طيب ሌላው ወሚን ሸሪ ጋሲቅን ኢዛ ወቀብ። ወሚን ሸሪ አሁን ተደጋጋሚ ህግ ነው ያለው ኢኽፋ ነው። ጋሲቅን ስንል ቃፍ ላይ ተንዊን አለ። ከተንዊን በመቀጠል ማን ነው የመጣው? ጋሲቅን ኢዛ ወቀብ። ጋሲቅን ማን ነው የመጣው? ሀምዝ ነው የመጣው። ሀምዝ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ተንዊኑን ምን አድርገን እንቀራለን? ግልጽ አድርገን እናነባለን። እዚህ ላይ በቀላሉ የምንለይበትን ዘዴ ተነጋግረን ነበረ። በቀላሉ የምንለይበት ዘዴ ከስራቴኖቹ ወይም ፈትሃቴኖቹ ወይም ዶማቴኖቹ መስመራቸው እኩል ተደርገው ይጻፋሉ። እዚህ ላይ እንደምትመለከቱት ጋሲቂን ስንል ቃፍ ላይ ምን አለ? ከስራቴን አለ። ከስራቴኑ መስመሩ እኩል ነው የተበላለጠ ነው? እኩል ነው። በዚህን ጊዜ እኩል ሆኖ በምናገኝበት ጊዜ ምን መሆኑን በቀላሉ መለየት እንችላለን? ኢዝሃር መሆኑን መለየት እንችላለን። ኢዝሃር መሆኑን በቀላሉ መለየት እንችላለን። የራሱ የሆነ መለያ ብቻ ነው። ይሄን ለኢዝሃር መለያ የተቀመጠ ነው። መስመራቸው እኩል ሆኖ በሚመጣበት ጊዜ ተንዊኑ ምንድነው? ለኢዝሃር ምልክት ነው ማለት ነው። ስለዚህ እዚህ ላይ ጋሲቂን ስንል ቃፍ ላይ ተንዊኑ መስመሩ እኩል ነው። የሚቀጥለው ማየት አያስፈልገንም። ምንድነው? ኢዝሃር ነው። ጋሲቂን ብለን መቅራት አለብን ማለት ነው። ለማረጋገጥ ካስፈለገን ግን ጋሲቂን ከተንዊን በመቀጠል የሚመጣውን ፊደል መመልከት ነው። ከሱ በመቀጠል የመጣው ፊደል ማን ነው? ሐምዝ ነው። ሐምዝ የኢዝሃር ፊደል ነው። ስለዚህ ግልጽ ተደርጎ ይነበባል ማለት ነው። ሌላው ومن شر النفاثات في العقد ومن شر حاسد إذا حسد። አሁንም حاسد ስንል ተንዊን አለ ዳል ላይ። ከዛ በኋላ ከዳል ተንዊን በመቀጠል የመጣው ፊደል ማን ነው? ሐምዝ ነው። ኢዝሃር ነው። በምልክቱም ብቻ በቀላሉ መለየት እንችላለን ማለት ነው። ሌላው ሱረቱል ኢኽላስ ላይ قل هو الله أحد أحد الله የሚለው ላይ أحد ስንል ምን አለ? ተንዊን አለ አይደለ? ተንዊኑ ይሄ ኢዝሃር ተደርጎ የሚነበብ ነው። ለምንድን ነው ኢዝሃር ተደርጎ የሚነበበው እዚህ ላይ? ይሄ ምናልባት ከእንትናችን ወጣ ይላል። أحد الله الصمد እዚህ ላይ أحد ከሱ በመቀጠል ማን የመጣው? ማን የመጣ? ሐምዛ አልወስል ነው የመጣ።
همزة الوصل.
አይዋ طيب እዚህ ላይ አሐዱኒ አሐዱን ነበር መባል የነበረበት። ስንቀጥል ግን ምንድነው የሚሆነው? ስንቀጥል አሐድ ስንል ስናቆም طبعا በከስራ ነው የምናቆመው፣ በሱኩን ነው የምናቆመው። አሐድ ስንል የሚቀጥለው ግን አላህ ነው የሚለው። አሐድ አሐዱን አላሁ ሰመድ ነው የምንለው። እንዴት ነው የሚነበበው?
أحد
አሐዱን ላሁ ሰመድ አሐዱን ላሁ ሰመድ። ለምንድን ነው አሐዱን ላሁ ሰመድ? طبعا ካሁኑ እንትናችን ይለያል፣ ካሁኑ እንትናችን ትምህርታችን ይለያል። እዚህ ላይ التقاء ساكن ሁለት ሱኩኖች ተገናኝተዋል። ሁለት ሱኩኖች ተገናኝተዋል። ያኒ አሐዱን ስንል ተንዊን ሱኩን ነው ብለናል፣ ኑን ሳኪና ነው ብለናል። ኑን ሱኩን አገኘን። በሁለተኛ ደረጃ የሚቀጥለው አላህ ስንል የመጀመሪያ ላም ሱኩን አለ አይደለ? ላም ሱኩን አሐዱን ላሁ ሰመድ ስንል አሐዱን ላሁ ምንድን የሚለው ላም ሱኩን አለ የመጀመሪያ ኑን ሱኩንና ላም ሱኩን በአንድ ላይ ተገናኝተዋል ተገናኙ ተገናኝተዋል። በዚህን ጊዜ ሁለቱንም ሱኩኖች በአንድ ላይ ማንበብ አንችልም። ስለዚህ ተጨማሪውን ይሄኛውን የመጀመሪያውን ተንዊን ላይ የምናገኛት ኑን ሱኩንን ወዴት እንቀይረዋለን? ወደ ኑን ከስራ እናደርገዋለን። አሐዱን ማለት የነበረብንን አሐዱኒ ይሆናል ማለት ነው። አሐዱን የነበረ ወዴት ይቀይራል? ወደ ኑን ከስራ ማለት ነው። አሐዱኒ ከዛ በኋላ ምን እናደርጋለን? አሐዱን ላሁ ሰመድ። ለምን አሐዱኒ ላሁ ሰመድ አላልንም ለሚለው ደግሞ አሐዱኒ ካልን በኋላ ኑን ከስራ ሆኗል። ከሱ በመቀጠል አላህ የሚለው ቃል ሊመጣ ነው። አላህ የሚለው ቃል ደግሞ ቀድሞት የመጣው ፊደል ከስራ ከሆነ ምን ይሆናል? ተቀጥሎ ነው የሚነበበው። ፈትሐና ዶማ ከሆነ ነው አላህ የሚለው ቃል የሚወፈረው። ስለዚህ አሐዱን ላሁ ሰመድ ብለን ላመል ጀላላውን ተርቂቅ አድርገን እንቀራለን ማለት ነው። ዋዲህ ያ ጀማ። ስለዚህ በዚህ መልኩ እናነበዋለን። አሐዱን ላሁ ሰመድ ይሄ ኢዝሃር ነው። ሌላው ለም የሊድ ጠብዓን ኢንሻአላህ ያው ይሄ ሌላ ህግ ነው። በኢልቲቃኡ ሳኪነይን ላይ እንትን የምንነጋገረው ነው። ሌላው ለም የሊድ ወለም ዩለድ ወለም የኩን ለሁ ስንል የኩን ለሁ ኑን ሳኪን አለ አይደለ? ከኑን ሳኪን በመቀጠል ማን የመጣው? ላም። ላም የማን ፊደል ነው?
إخفاء.
ኢድጋም
إخفاء.
የኢኽፋ ፊደል ትክክል ነው። እሱ ያለው ነው።
ኢድጋም እያሉ ነው።
ኢድጋም ፊደል ነው። ኢድጋም ምን? ኢድጋም ሁለት አይነት ነው ብለናል። ኢድጋም ቢጉናና ኢድጋም ቢገይሪ ጉና። እዚህ ላይ ኢድጋም ምንድን ነው የሚሆነው? ኢድጋም ቢገይሪ ጉና ነው የሚሆነው። ስለዚህ ኑን ሳኪናውን ወደ ላም ምን አድርገን እንቀራለን? ያለ ዜማ ወይም ያለ ጉና ጨፍልቀን እንቀራለን። ወለም እስኪ
ولم
ጨርሰው
يكن له
ወለም የኩን ለሁ
كفوا أحد ولم يكن له كفوا أحد.
ቅራው እስኪ ወለም እዚህ ላይ ያለዚህ መባል ወለም የኩን ለሁ የኩን ለሁ አንልም፣ ወይም ደግሞ የኩን ለሁ አንልም። ላም ላይ ጉና ነው። ወለም የኩን ለሁ የኩን ለሁ። አሁን ጉና አምጥቻለሁ አላመጣሁም? ይሄ ያለ ጉና የሚቀራ ነው። ወለም የኩን ለሁ በስ ሙሽ ወለም የኩን ለሁ ዜማ አናመጣም ማለት ነው። ስለዚህ ወለም የኩን ለሁ አው ይሄን የመጀመሪያው እንትኑ አቀራሩ ነው። ወለም የኩን ለሁ ግን ወለም የኩን ለሁ ወይም ወለም የኩን ለሁ ብለን በሁለቱ መቅራት አንችልም ማለት ነው። አንድ ግልጽ አናደርገውም፣ ሁለተኛ እንደገና ደግሞ በዜማም አንጨፈለቀውም ማለት። ስለዚህ ወለም የኩን ለሁ ወለም يكن له በዚህ መልኩ ይቀራል። ሌላው كفوا أحد፣ ሌላው የሚለው كفوا أحد ስንል ፈትሐተይኑ መስመር እኩል ነው አይደለም?
እኩል ነው።
كفوا ስንል طيب መስመራቸው እኩል ነው። ይሄ መስመሩ እኩል ስለሆነ ምንድን ነው የምንለው? ህጉን ኢዝሃር ነው።
ኢዝሃር።
ለምን መስመሩ እኩል ከሆነ ለኢዝሃር መለያ ስለሚመጣ ለማረጋገጥ ካስፈለገን የሚቀጥለው ፊደል መመልከት ነው። የሚቀጥለው ፊደል ማን ነው? ሐምዝ ነው ማለት ነው። طيب በተጨማሪ أحد ስንል ዳል ላይ ተንዊን አለ የለም? أحد أحد ብለን ስናቆም ዳል ላይ ተንዊን አለ። ተንዊኑ ምን እናገኛለን? እዚህ ላይ የተነጋገርን ነው። ኢቅላብ ላይ ትንሽዬ ሚም ካገኘን ከኑን ላይ እንዲሁም በተንዊኑም ጋራ ፈትሐ ከስራ ዶማ ጋራ ትንሽዬ ሚም ካገኘን ምንድን ነው ብለናል? ኢቅላብ ነው የሚሆነው ብለናል። እዚህ ላይ ዳል ላይ ተንዊን አለ፣ ዶማና ሚም ነው ያለው። ይሄ ተንዊን ኢቅላብ ነው የሚሆነው አይደለ? እንደ ምልክቱ ማለት ነው። ማን ጋር ተጣምሮ ነው?
ተበስመላ።
በስመላ ጋር ነው። በስመላ ጋር ነው። ተንዊኑ ጋር ወደሚቀጥለው ፊደል አያይዘን ማንበብ ከፈለግን ምንድነው የሚሆነው? ኢቅላብ ተደርጎ የሚነበበው ማለት ምሳሌ كفوا أحد بسم الله ብለን ነው የምንቀራው ለማያያዝ ስንፈልግ ማለት ነው። كفوا أحد بسم الله الرحمن الرحيم قل أعوذ برب الفلق። አያችሁት አይደለ? ምን አድርገን ነው የምንቀራው? ስናያይዝ ወስል በምናደርግበት ጊዜ ምንድን እናደርጋለን? ተንዊኑን ወደ ባ ኢቅላብ አድርገን ነው የምንቀራው ማለት ነው። ተንዊኑን ወደ ባ ኢቅላብ አድርገን ወይም ደግሞ ገልብጠን ነው የምንቀራው ማለት ነው። ተንዊን ከተንዊን በኋላ ምን ስለመጣ ነው? ባ ፊደል ስለመጣ ነው ማለት ነው። እዚህ ላይ በሁለት ከሊማ መምጣት አለበት የሚባለው ለዚህ ነው። በሁለት ከሊማ የሚባለው አሁን አሐድ የሚለው አንድ ከሊማ ነው። ቢስሚላህ የሚለው ደግሞ ሌላኛው ከሊማ ነው ማለት ነው። ስለዚህ ሁለቱን ስናጣምረው ነው ይህንን ኢቅላብን ያገኘ ነው ማለት ነው። ዋዲህ ነው ያ ጀማ? ግልጽ ነው። طيب ወደ ሱረት አልመስድ ላይ ስንመጣ ተበት የዳ አቢ ለሀቢን ወተብ ይላል። ለሀቢን ወተብ ስንል ባ ላይ ምን አለ? ተንዊን አለ صح? ለሀቢን ወተብ ስንል ከተንዊን በመቀጠል ማን ነው የመጣው? ለሀቢን ወተብ ስንል ዋው ነው የመጣው አይደለ? ዋው የማን ፊደል ነው? ኢድጋም ምን? ኢድጋም ቢጉና ነው። ስለዚህ አቢ ለሀቢን ወተብ ስንል አቢ ለሀቢን ወተብ እያልን የምንቀራ እንለዋለን። አቢ ለሀቢን ወተብ ይሄ አቀራር አይሆንም። የሚሆነው ምንድነው? አቢ ለሀቢን ወተብ ብለን ኑን ሳኪ እሺ ስሙ ተንዊኑን ወደ ዋው ምን አድርገን እንቀራለን? በዜማ ጨፍልቀን እናነባለን ማለት ነው። በዜማ በጉና ወደ ዋው ጨፍልቀን እናነባለን። አቢ ለሀቢን ወ አቢ ለሀቢን ወተብ አንልም፣ ወይም ደግሞ አቢ ለሀቢን ወተብ አንልም። መሆን ያለበት አቢ ለሀቢን ወተብ፣ ልክ በዚህ መልኩ እንቀራለን። طيب አቢ ለሀቢን ወተብ እስኪ
أبي لهب وتب.
አዮ ጥብቅ አድርጎ ዋውን አቢ
أبي لهب وتب.
አዮ አቢ ለሀቢን ወተብ አብዱልሐኪም
أبي لهب وتب.
ጥሩ ግልጽ ነው አይደለም? ሁላችሁም አዮ ኢድጋም ተደርጎ ይነበባል። ኢድጋሙ ኢድጋም ቢጉና ነው። ሌላው ማ አግና ዐንሁ ይላል። ዐንሁ የሚለው ላይ ኑን ላይ ሱኩን እናገኛለን። طيب ኑን ሱኩን አግኝተናል። ኑኑ ምንድን ነው የሚሆነው? እዚህ ላይ የሱኩን ምልክት ስላገኘ በቀላሉ የምንለይበት ምልክት ነው። ይሄ ምልክት ለማን ነው የምንጠቀምበት? ለኢዝሃር ነው የምንጠቀምበት። ስለዚህ ኑኗ ላይ ምን አግኝተናል? የይበልጣል ምልክት ወይም ደግሞ እኛ ጋር ሱኩን ተብላ የምትታወቀዋን እሷን አግኝተናል። ስለዚህ ምንድን ነው የሚደረገው? የሚቀጥለውን ፊደል እንኳን ባንመለከት ኑኗ ምንድን ነች ማለት ነው? ኢዝሃር ነች ማለት ነው። ስለዚህ ለምን ምልክቷ ብቻ ስለተገኘች የሱኩን ምልክት ስላገኘን ከኑን ላይ ኑኑ ምን ተደርጎ የሚነበብ ነው? ግልጽ ተደርጎ ወይም ደግሞ ኢዝሃር ተደርጎ የሚነበብ። ስለዚህ ዐንሁ ብለን ነው የምንቀራው ማለት ነው። ዐንሁ ለማረጋገጥ ካስፈለገ ደግሞ ከኑን ሳኪና በመቀጠል የመጣው ፊደል ማን ነው? ሃ ነው። ሃ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ዐንሁ ብለን ኑኗን ግልጽ አድርገን እንቀራለን። ሌላው ሰየስላ ናራን ዛተ ለሀብ ይላል። ናራን ተንዊን አለ አይደለ? ከተንዊን በመቀጠል ማን ነው የመጣው? ዛል ነው የመጣው አይደለ? ናራን ዛተ ለሀብ ስንል ዛል የማን ፊደል ነው? የኢድጋም፣ የኢቅላብ፣ የኢዝሃር፣ የኢኽፋ ፊደል ነው። ዋዲህ የኢኽፋ ፊደል ነው። የኢድጋም ፊደላቶች ማዕሩፍ ናቸው፣ ስድስት ናቸው። የኢድጋም ፊደላቶች ማዕሩፍ ናቸው፣ ስድስት ናቸው። የኢቅላብም አንድ ነው፣ ባ ነው። ከነዚህ ውጭ ያሉ ፊደላቶች ሁሉ የማን ፊደል ናቸው? የኢኽፋ ፊደላቶች ናቸው። ስለዚህ ከተንዊን በመቀጠል ማን ነው የመጣው?
ዛል ነው የመጣው። ስለዚህ ተንዊኑን ወደ ዛል ምን አድርገን እንቀራለን? ኢኽፋ አድርገን እንቀራለን። ኢኽፋ አድርገን እንቀራለን። እንዴት ነው የምንቀራው? نارا ሽስሙ نارا ذات لهب፣ نارا ذات لهب። ተንዊኑን በቀጥታ ወደ የት እንሸሽጋለን? ወደ ዛል ሸሽገን እንቀራለን ማለት ነው። ሌላው نارا ذات لهب፣ لهب ስንል ባላይ ተንዊን አለ አይደለ? ከተንዊን በመቀጠል ማን ነው የመጣው?
واو
ዋው ነው። ዋው የማን ፊደል ነው? የኢድጋም ፊደል ነው። ኢድጋም ምን? ኢድጋም ቢጉና ፊደል ነው። ስለዚህ እዚህ ላይ لهب ብለን ተንዊኑን ወደ የት ነው የምንጨፈልቀው? ወደ ቀጣዩ ፊደል ጨፍልቀን እንቀራለን። ወስል በምናደርግበት ጊዜ ወይም ደግሞ ስናያይዝ ማለት ነው። እዚህ ላይ ቀጣይ ያለው ጋራ እንትን የምንጠቀመው ስናያይዝ ብቻ። تفضل።
እሺ ኡስታዝ፣ እዚህ ጋር ልዩነታቸው ምን ሆነ? ኢኽፋል ሐቂቂና ቢጉና ተባለ። ለምሳሌ ለሀቢው ወተብ ሲልም ያው በጉና እየቀራ ነው። ለምሳሌ አሁንም አላ ኩሊ ሸይኢን ቀዲር ስንል እዚህ ጋር ኢኽፋል ሐቂቂ ነው አይደል? ከኑን በኋላ ቃፍ ነው የመጣው። ስለዚህ ልዩነታቸው እዚህ ጋር ምንድን ነው?
على كل شيء قدير أبي لهب وتب።
ቀዲር ስንል አው ኢኽፋ
طيب
አቢ ለሀቢን ወተብ የሚለው ኢድጋም ቢጉና ነው።
ኢድጋም ነው طبعا።
ጠይብ ሸይኢን ቀዲር የሚለው ደግሞ ኢኽፋል ሐቂቂ በሚለው ነው የሚሄደው። እሺ ልዩነታቸው አቀራር ላይ ስንቀራ እንዴት ነው?
ልዩነታቸው ተገ
ለሀቢን ወተብ ሸይኢን ቀዲር ኢን የሚለው እቺም በዛችኛዋ ገብታለች። ለሀቢን ወተብ የሚለው በዛኛው በቀጣዩ ሀርፍ ገብቷል። እዚህ ጋር ልዩነታቸው
طيب ሁለቱ ይሄኛው ኢድጋም ስናደርግ እዚህኛው ምን አለ? ሸዳ አለ የለም? አሁን
በጉናው ላይ ሸዳ አለ ይመስላል።
በሸዳ አለ ፊደሉ ጋር ማለት ነው። አስሉ ስንጨፈለቅ ግማሹ አካሉ ሲጨፈለቅ ምንድን ነው የሚሆነው? ይጠብቃል አይደለ? ኢድጋም አስሉ መጥበቅ አለበት፣ ሸዳ መሆን አለበት። ወላኪን ቢጉናና ቢገይሪ ጉና የሚለው ተጨማሪ ግማሿን አካል ነው። እዚህ ላይ ልብ የምትለው ነገር የምንጨፈልቀው ኑን ስንት መውጫ ነው ያላት? ሁለት ነው ያላት አይደለ? ኑን ሳኪና ኑን መውጫዋ አንደኛው ጠረፈ ሊሳን ነው። ሁለተኛው መውጫ ደግሞ ጉና በኸይሹም የሚወጣው ነው አይደለ? ሁለት ነው ያለው። ይሄ ግማሹ አካሏ ሙሉ በሙሉ ወዴት ነው የሚጨፈለቀው? ወደ ኢድጋም ፊደላቶች ይጨፈለቃል ሙሉ በሙሉ ማለት ነው። ዋዲህ። ወላኪን ቀሪው አካሏ ሙሉ በሙሉ የሚጨፈለቅባቸው ፊደላቶች አሉ። ዜማውን ደግሞ አስቀርተን ያኛው ብቻ ተጨፍልቆ የምናነበት ሁኔታ አለ። ያኔ ቢጉና የምንለው ግማሹ መውጫዋ ያኔ በጠረፈ ሊሳን የሚገኘዋ አካሏ ማለት ነው። እሱ ሙሉ በሙሉ ወደ አራቱ ፊደላቶች ምን ይሆናል? ይጨፈለቃል። ዋዲህ። ወደ ማን? ወደ ያ፣ ወደ ኑን፣ ወደ ሚምና ወደ ዋው ማለት ነው። ወደ እነዚህ ፊደላቶች ግማሹ አካሏ ይጨፈለቃል። ወላኪን ግማሹ አካሏ ጉናዋን ግን ምንድነው የምናደርገው? አንጨፈልቀውም ማለት ነው ሙሉ በሙሉ። ስለዚህ ቀሪ ሆኗል አልሆነም? ቀሪ ሆኗል ማለት ጎደሎ ሆኗል። ይሄኛው ግን ኢድጋም ቢገይሪ ጉና የምንለው ግን በጉና ዜማውም ይጨፈልቃል አብሮ፣ ግማሹ አካሏ ሙሉ በሙሉ ይጨፈለቃል። አሁን ያኛው ይሄኛው ሸዳው አቅዋ ነው አይደለ? ሸዳው ያኛው ደግሞ የተወሰነ ግማሹ አካሏ ስለቀረ ሸዳው ግን ሁለቱም ምንድን አለው? ሁለቱም ሸዳ ይጠብቃል። አላ ኩሊ ሸይኢን ቀዲር ስንል ግን ሹፍ አሁን አንተ ራስህ ማየት ትችላለህ። ምሳሌ አቢ ለሀቢ ወተብ ስንል ዋው ላይ ሸዳ አለ የለም? አለ። طيب على كل شيء قدير ስንል ቃፍ ላይ ሸዳ አለ የለም? የለም። አሁን ሹፍ ጉና በሲፈተ الحروف ላይ ጉና እንደ ምንድነው? እንደ ዜማ፣ ይሄ ዜማ የሚባለው እንደ ባህሪ ነው የተጠቀምነው። ባህሪውን ስንጠቀም ግን ጉና ራሱ የቻለ እንደ ፊደል ነበር የተጠቀምነው መኻሪጅ ላይ። ወላኪን የመሳቡ ጉዳይ ላይ የቆይታው ጉዳይ ላይ ግን ምንድነው ብለናል? ሲፈት ነው ብለናል። አሁን ለምሳሌ ሸዳ በሚሆንበት ሰዓት ጉናው ከሌላው በበለጠ አጥወል ነው የሚሆነው። ያኔ ከሌሎቹ በደረጃ ደረጃ አንድ ነው የሚቀመጠው። ከደረጃ አንድ በመቀጠል ሁለተኛው ምንድነው የሚሆነው? ኢኽፋ ነው ደረጃ ሁለት ላይ የሚቀመጠው። ከዛ በመቀጠል ምንድነው? ሳኪን። ከዛ በመቀጠል ምንድነው? ሙተሐሪክ፣ ደረጃቸው ማለት ነው። ስለዚህ ኢድጋም በሚሆንበት ሰዓት ጉናው ምን ይሆናል? ከሌሎቹ በተሻለ መልኩ ይረዝማል ማለት ነው። ጉና ለምሳሌ ሀብሉም እዚህ ላይ አቢ ለሀቢ ወተብ ሹፍ፣ እንደጉም ደግሞ አላ ኩሊ ሸይኢን ቀዲር ጉናቸውን አየሁት ፈርቃቸው ማለት ነው። ዋዲህ ኢድጋም ሲሆን ምን ይሆናል? ከዚህኛው ይበልጣል ማለት ነው። ስለዚህ አስሉ ልዩነቱ በኢድጋም ጊዜ ሸዳ ይሆናል። ዋዲህ ሸዳ ይሆናል። ሸዳ የምናደርገው አሁን ለምሳሌ ሸዳ ሐቂቂ ያመጣሉ። የሸዳ ምልክት ማለት ነው። የሸዳ ምልክት የሚያመጡበት አጋጣሚ አለ። የሸዳ ምልክት ደግሞ የማይመጣበት አጋጣሚ አለ። واضح። ምክንያቱም ይሄኛው በአንድ ላይ ይሆናል ሸዳ የሚሆንበት ምሳሌ ሙሉ በሙሉ አካሉ የሚጨፈልቅበት ማን ጋር ነው? ላምና ራ ጋር ነው። ኑንና ሚም ጋር ደግሞ ሁለቱም ተመሳሳይ የሆኑ ፊደላቶች መጥተውበታል። واضح በባህሪ በጉና ማለት ነው። የዛኔ ምን ይሆናል? ሸዳ እንትኑ ባህሪው أطول ይሆናል የበለጠ ማለት ነው። واضح በሁለቱ ደረጃ ሸዳ ያስቀምጡ። በሁለቱ ደግሞ ጉና የምንጠቀመው የማንም ብቻ ነው፣ የኑን ሳኪናን ብቻ ነው የምንጠቀመው። ስለዚህ ጎደሎ በማድረግ ያኔ ሸዳ ምልክቱን አስቀርተውታል ማለት ነው፣ ለመለየት እንዲችል ዘንድ ማለት ነው። ስለዚህ على كل شيء قدير የሚለው ላይ ምንድነው የሚሆነው? ኢኽፋ ነው የሚሆነው። ሸዳ አስሉ ምንም የለ። على كل شيء قدير፣ على كل شيء قدير አንልም። አያችሁት? ቃፍ على كل شيء قدير አንልም። ግን أبي لهب وتب፣ أبي لهب وتب ስንል ዋው ጠብቆ አልጠበቀም። እና የጉና ደረጃቸው በተመለከተ ከሸዳ በመቀጠል ከኢድጋም ኢድጋም ሸዳ አንደኛ ደረጃ የሚቀመጠው፣ ሁለተኛ እንደገና ኢኽፋ አለ፣ በደረጃው ቀረብ ያለ ነው ማለት ነው። ስለዚህ ጉናው እርዝመቱ በዚህ መልኩ ነው የሚሄደው ማለት ነው። ግልጽ ነው። الله يجزاك خير። ስለዚህ ሌላው أبي لهب ስንል لهب ስንል ተንዊን አለ አይደለ? لهب ተንዊን አለ። ከተንዊን በመቀጠል ማን የመጣው?
ዋው።
لهب ስንል ዋው አለ። وامرأته ከሚለው ጋር ወስል በምናደርግበት ጊዜ واضح ወስል በምናደርግበት ስለዚህ ምንድነው የምንለው ስናነብ سيصلى نارا ذات لهب وامرأته፣ سيصلى نارا ذات لهب وامرأته። واضح ተንዊኑን ወዴት ነው የምንጨፈልቀው? ወደ ዋውን ጨፈለቅ بحالة الوصل ጊዜ ብቻ ማለት ነው። በወስል በምናደርግበት ጊዜ ሁሉም እዚህ ላይ ህግጋቶቹን በኑን ሳኪና ላይ የምናቆም ከሆነ አው ደግሞ በተንዊኑ ላይ የምናቆም ከሆነ ይሄ ህግ ውድቅ ይሆናል። በወቅፍ ጊዜ ማለት በምናቆምበት ጊዜ ኑን ሳኪና ያለበት የሚሆን ወይም ደግሞ ተንዊኑ ያለበት ፊደል የሚሆን ስናቆም ምንድነው የሚሆነው? ይሄኛው ህግ ኢድጋም የተባለ ኢዝሃርም ኢኽፋም ኢቅላብ ከኢዝሃር ውጭ ሌላው ምንድን ይሆናል? ውድቅ ይሆናል። ኢዝሃር ላይ ሲሆን ግን ኑን ሳኪናው ላይ ግልጽ እናደርጋለን ማለት ነው። ኑን ላይ ኢድጋም የሚሆነውም ኢኽፋ የሚሆነውም ኢቅላብ የሚሆነውም በኑን ሱኩን ላይ ስናቆም እንደሚሆነው ሱኩን አድርገን ነው የምናቆመው። واضح ሱኩን አድርገን ነው ሚን ብለን ነው የምናቆመው ስናቆም። ግን ይሄኛው ግን ያው ማቆሙ የተወደደ አይሆንም። طبعا እዚህ ላይ በወቅፍና በእንትን ስንመጣ የማይወደድበት ግን በጣም ተገደን የምናቆምበት ከሆነ ግን በአወጣጡ ነው የምንቀረው። በተንዊኑ ግን ፈትሐቲን ከሆነ ወደ አሊፍ ዒወድ ተደርጎ ነው የሚቀረው። አሊማ እንዳነው ወይም ደግሞ ሱረት አልዓዲያት ላይ ወዱሓ እሺ ስሙ ወልዓዲያቲ ضብሓ ضብሐን ነበር የሚሆን ያለበት።
والعاد
ضብሓ ብለን ነው የምናቆመው። እንዲሁም ደግሞ ከስራቴን ሲሆንና ضማቴን ሲሆን በስኩን ነው የምናቆመው ማለት ነው። واضح يا جماعة። ስለዚህ እዚህ ላይ የምናየው ወስል በምናደርግ ጊዜ ብቻ ይሆናል ይህን ህግ የሚገደበው ማለት ነው። ወምራአቱሁ ሐማለተ الحطب في جيدها حبل من مسد ስንል አሁንም حبل ስንል ላም ምን አለ? ተንዊን አለ አይደለ? ከተንዊን በመቀጠል ማን የመጣው? ሚም ነው የመጣው። واضح ሚም የማን ፊደል ነው? የኢድጋም ፊደል ነው። እዚህ ላይ በቀላሉ የምንለይበት ዘዴ ተንዊን አለ። ከተንዊን በመቀጠል ማን ነው? ተንዊኑ የተበላለጠ ነው። طبعا ضማቴኑን ከሱ በመቀጠል ሸዳ የሆነ ፊደል ነው የምናገኘው። እሱ ምልክት በማግኘታችን ምንድነው የሚሆነው? ኢድጋም ነው የሚሆነው። ولكن ፊደሉን ብንይዘው ደግሞ የበለጠ ያው ማየታችን ስለማይቀር ማለት ነው። ስለዚህ حبل من مسد ሳይሆን حبل من مسد፣ حبل من مسد። ሁለተኛውም ላይ من مسد ያለው ያው የዚህኛው አይነት ህግ ነው ማለት ነው። ይሄኛው በተንዊን ነው حبل ያለው። ከዛ من مسد ያለው ደግሞ ኑን ሳኪና በኋላ ሚም ነው የመጣው። ምንድነው የሚሆነው? ኢድጋም ነው የሚሆነው ማለት ነው። واضح يا جماعة። ስለዚህ أحكام الساكنة والتنوين እነዚህ ህግጋቶች ይጠቃልሉበታል። ኢዝሃር፣ ኢድጋም፣ ኢቅላብ እና ኢኽፋ ማለት ነው። ኢዝሃር፣ ኢድጋም፣ ኢቅላብ እና ኢኽፋ ግልጽ ተደርጋ ትነበባለች። ማን ሲመጣ? የኢዝሃር ፊደላቶች ስድስቱ ሲመጡ። ተጨፍልቃ ትነበባለች። የርሙሉን ያ ራ ሚም ላም ዋው ሲመጡ። ተገልብጣ ትነበባለች ባ ስትመጣ። واضح ተሸሽጋ ትነበባለች። ኑን ሳኪናና ተንዊን እነዚህ ቀሪ 15 ፊደላቶች ሲመጡ ከባድ አይመስለኝም። ቀላል ነው አይደለ? طيب تفضل። ግልጽ ነው።
ተንዊኖቹን ወስል ስናደርግ የግድ ቀጥላ የመጡት ሸዳ ይሆናሉ።
ወስል ስናደርግ ተንዊኑ ወስል ስናደርግ ኢድጋም አዎ ሸዳ ይሆናል።
አዎ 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 ኢኽፋስ።
ተንዊን እኮ ማለት ኑኒ ሳኪና ማለት ነው።
አዎ
ኑኒ ሳኪና ማለት ደግሞ የኢድጋም ፊደል ከመጣበት ኑኒ ሳኪኑ ወደ ኢድጋም ፊደል ከተጨፈለቀ ቀጣይ ያለው ፊደል ሸዳ ይሆናል አይሆንም? ይሆናል አይሆንም? ምሳሌ አሁን እዚህ ላይ ሀብሉን ይላል።
ባይሳሒብ።
ላም ተንዊን አለ።
አዎ
ላም ተንዊን አለ። ከላም ተንዊን በመቀጠል ሱረቱል መሰድ ላይ ሀብሉም ሚን መሰድ ያለው ላም ተንዊን ነው። ዋዲህ ከተንዊን በመቀጠል የመጣው ፊደል ማን ነው?
ሚም።
ሚም ነው የመጣው። ሚም የማን ፊደል ነው? የኢድጋም ፊደል ኢድጋም ቢጉና። طيب ተንዊኑን ወደ ሚም ስትጨፈልቀው ምንድን ነው የሚሆነው? ሐበሉን ወላ ሐበሉም ሚን መሰድ ምንድን ነው የሚሆነው? ሐበሉም ሚን መሰድ ኢድጋም ሆኗል አልሆነም? طيب ተንዊኑ ወደ የሚቀጥለው ፊደል ገብቶ የሚቀጥለው ፊደል ሸዳ ሆነ አልሆነም?
ሆኗል።
አሁን እዚህ ላይ የምንነጋገረው ኑኒ ሳኪን አለ፣ ተንዊን አለ። واضح يا جماعة? ኑኒ ሳኪናንና ተንዊንን ነው ኢዝሃርም የምናደርገው፣ ኢድጋምም የምናደርገው፣ ኢቅላብም የምናደርገው፣ ኢኽፋም የምናደርገው። ፊደላቶቹ አይደሉም ኢኽፋ የሚደረጉት፣ የሚጨፈለቁት፣ የሚገለበጡት። واضح يا جماعة? እነዚያ ፊደላቶች ሰበብ ናቸው ለመጨፍለቅ፣ ግልጽ ለማድረግ እንዲሁም ደግሞ ለመገልበጥ ሰበብ ናቸው እነዚህ ፊደላቶቹ ማለት ነው። واضح يا جماعة? ولكن የሚጨፈለቀውም ግልጽ የሚሆነውም የሚገለበጠውም ማን ነው? ኑኒ ሳኪና ወይም ተንዊን ነው። በኢድጋም ህግ ጊዜ إدخال حرف الساكن في حرف متحرك بحيث يصيران حرفا واحدا إيش مشددا። ልክ ሁለቱ ፊደል እንደ አንድ ፊደል ሆኖ ጠብቆ የመነበብ ሁኔታ ነው ያለው። ምን ሲመጣበት? ከተንዊን በመቀጠል ወይም ከኑን ሳኪና በመቀጠል ስድስቱ የኢዝሃር ፊደላቶች ሲመጡ እነማን? የርሙሉን፣ ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን። እነዚህ ፊደላቶች ሲመጡ ምንጊዜም ተንዊንም ሆነ ኑን ሳኪና ወደ ቀጣዩ ፊደል ላይ ምን ይሆናሉ? ይጨፈለቃሉ። ሲጨፈለቁ ደግሞ ምን ይሆናሉ? ሁለቱ እንደ አንድ ፊደል አልሆነም ሆኗል፣ እንደ አንድ ፊደል ሆኗል። ስለዚህ ምን ይሆናል? ይጠብቃል ማለት ነው። واضح? አንድ ሸዳ አሁን እዚህ ላይ እንድታውቁት የሚገባው ነገር ሸዳ ሲባል ምንድነው? የሁለት ፊደላቶች መገለጫ ነው። የሁለት ፊደላቶች መገለጫ። ማንኛውም ፊደል ላይ ሸዳ ካገኛችሁ ምንድነው የሚሆነው? ያ ፊደል ሁለት ፊደል ነው ማለት ነው። ሁለት ፊደል ነው ማለት ነው። ወይ የራሱ ተመሳሳይ ነው ወይ ደግሞ በኢድጋም ሰበብ የመጣ ነው ማለት ነው። واضح? ወይ ኢድጋም የሚሆንበት ነው ወይም ደግሞ አስሉ ራሱ ነው ማለት ነው። ያኒ ላም ላም አሁን ለምሳሌ الذين ስንል አስሉ ምንድን ነው? الذين ነው። አሌለ إن الذين ካልን ኢንና ነው ዋስለ አስሉ ያኒ ولا الضالين ካልን ولا الضالين ነው አስሉ። واضح يا جماعة? ስለዚህ ምንድነው ማለት ነው? تفضل አብሽር። ስለዚህ ምንድነው ሸዳ ፊደል የሁለት ፊደላቶች መገለጫ ነው ማለት ነው ኢንሻአላህ። ስለዚህ ያው ዛሬ አበዛሁባችሁ። በሚቀጥለው የሚም ሳኪና ህግን ኢንሻአላህ እናያለን። ያልገባችሁም በሚቀጥለው በሚም ሳኪና እከልስላችኋለሁ ካልገባችሁ ማለት ነው። የዛሬው እዚህ ድረስ ይበቃና سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله።
አላህ ያሕፈዝክ።